ሴቶች scroll አድርጉ፣ አንተ ስማኝ ምናምን ብዬ አልሰክስም። ሁልሽም ስሚ። ማለት relationship ላይ ብር አያስፈልግም ምናምን ለብር ብላችሁ እና ታዲያ ተጋብተን ግድግዳ እየፈረፈርን ልንበላ ነው? እንዴት ነው ብር ማያስፈልገው? ማለት ለብር ብላችሁ አትጠጉ። እሺ understandable እንጂ ብር ሳይኖር ምንድን ነው በባዶ ኪስ ፍቅር እ? ይሄ this is not የ romantic movie፣ Disney movie አይደለም።
ሳላፈነደው ምን እሺ፣ ከአፈነዶት በኋላ ደረት መገልበጥ ጨራ መቁላት ግን ያስኬድ ፋራረቅ ይመቸራልች። በቃ አፈነዶት የሌለ ገብተሽልኝ።
እቃውን ገዝተህ ያላከው?
ውይ ማሚዋ፣ እቃውን እኮ ገዝቻለሁ። በቃ ሰው ላኪና ይውሰዱ።
ሰላም ሰላም፣ ውድና የተከበራችሁ የአዲስ ቲዩብ ቻናል ተከታታዮች ሰላም ለእናንተ ይሁን እያልኩ ዛሬ አዳዲሶች ፕሮግራሞችን ይዤ እንግዲህ ቀርቤላችኋለሁ ማለት ነው። ታዲያ እስከ ፍጻሜው ፈታ ዘና የሚያደርጉ ፕሮግራሞችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ትሆኑ ዘንድ በአክብሮት ጠይቃለሁ። ቀጥታ ወደ ፕሮግራሙ።
ፋቲማ ጉድ፣ ፋቲማ ጉድ፣ ፋቲማ ጉድ፣ ጠርቅመሽን ትመርሻለሽ።
ማድዬ ናሹ።
አሸምጥጭኛ።
ኧረ ላሽ ምን አሸመጠጠኝ። ለማንኛውም peace ነሽ?
ዘልቀሽ ገብተሽ ትረ ለቀቅሽብኝ እንጂ peace ነበር።
በቃ ልመርሽ።
ሳላፈነደው ከአፈነዶት በኋላ ደረት መገልበጥ ጨራ መቁላት ግን ያስኬድ ይመቸራልች።
ምን እሺ፣ ፋራረቅ
በቃ አፈነዶት የሌለ ገብተሽልኝ ምግብ ራሱ አይነ ከዞረ ቆይቷል። መላቤ ምን ነው ዝም አልሽ?
በአንድ ያስጨነቀኝ ላስብበት።
ይሄማ ግድ ይላል ግን አፍጥኝሽ።
እርግጠኛ ነኝ ይህን ቪዲዮ ወይ script ተሰጥቷቸው ነው እነዚህ ልጆች እንደዚህ ሰሩት፣ አሊያ ደግሞ ከሌላ ያዩትን ነገር acting በማድረግ ነው። እና እኔ በነገራችን ላይ በዚህ ቪዲዮ በጣም ትወናቸውን ወድጄላቸዋለሁ የሌለ ማለት ነው። እና እስኪ ወደ ቀጣይ ፕሮግራም እናልፋለን። በነገራችን ላይ እናትና ልጅ በጋራ በመጣመር ሚዲያውን ሁሉ ተቆጣጥረውታል፣ እውነትን ለመናገር ማለት ነው። እና የሰሩትን ጉድ ላሳያችሁ፣ ተከታተሉኝ።
Hello ቢሊቲ፣ ለምንድን ነው እቃውን ገዝተህ ያላከው?
ውይ ማሚዋ፣ እቃውን እኮ ገዝቻለሁ። በቃ ሰው ላኪና ይውሰዱ።
እሺ አንተ የት ነው ያለከው?
እኔማ እኮ ያለሁት ከጓደኞቼ ጋር ነው።
ጓደኞች የት ነው ያሉት?
ከኔ ጋር።
ምን? ሁላችሁም የት ናችሁ?
የጓደኞቻችን ቤት ውስጥ።
የጓደኞችህ ቤት የት ነው?
አይ ማዘሯ፣ በነግርሽም አታምኚኝም።
ኧረ እባክህ ንገረኛ፣ ምን ካለው?
ከጎረቤታቸው ቤት አጠገብ።
ብሩን በላኸው። ይሄ ልጅና የኑሮ ውድነት ተቀላቅለው ናላዬን አዞሩ።
በቀጣይ የምንሄደው እንግዲህ በባለፈው ሰሞን ያሬድ ነጉ አንድ ዘፈን አውጥቷል። እሱን አስከትሎ ደግሞ remix አድርጎ ስለ ሽሮ የዘፈነው ሽሮ ለምኔ ለምን የሚል ሳይሆን ስለ ሽሮ የዘፈነውም አንድ ወጣት አሪፍ ወይም popular የሆነ ቲክቶክ ላይ አለ እና እሱን እንዴት አድርጎ እንዳጣመረው እና እንዴት አድርጎ acting ኡን እንዳሳመረው የምንመለከተው ይሆናል። ቀጥታ እስኪ ወደ ፕሮግራሙ አይተን እንለፍ።
ድሮ አይጣፍጥም ያልኳት ሽሮ አሁን እኔው ጋነች ዞሮ ውድ ሲሆንብኝ ኑሮ ድህነት የከቦኝ ከገባው ርቦኝ በላለው ጸልዬ ክትፎዬ ናት ብዬ ሲቸገር ሰው ተርቦ በጭንቀት ቶሎ አስቦ ሰርቶ ይበላል ሽሮ ጥብስ ነው በሷ አይምሮ ቂቤ ጠጋ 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 ድስቱ ላይ እንዲህ ሰማ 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 አየር ላይ ደሞዝ ደሞዝ ደሞዙም ሲገኝ ስጋ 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 አማረኝ እንደገና ሽሮ እንደገና ሽሮ እንደገና ሽሮ።
እስኪ ወደ ቀጣይ ቪዲዮ እንለፍ።
ሴቶች scroll አድርጉ፣ አንተ ስማኝ ምናምን ብዬ አልሰክስም። ሁልሽም ስሚ። ማለት relationship ላይ ብር አያስፈልግም ምናምን ለብር ብላችሁ እና ታዲያ ተጋብተን ግድግዳ እየፈረፈርን ልንበላ ነው? እንዴት ነው ብር ማያስፈልገው? ማለት ለብር ብላችሁ አትጠጉ። እሺ understandable እንጂ ብር ሳይኖር ምንድን ነው በባዶ ኪስ ፍቅር እ? ይሄ this is not የ romantic movie፣ Disney movie አይደለም። ያስፈልጋል አባቴ፣ ለሁለታችሁም ያስፈልጋል። ለ relationship ኡ የሰመረና የሰለጠ እንዲሆን ያስፈልጋል። አትፈካከሱ።
እስኪ እኔ ማለት ነገሮቹን ሽፍንፍን አናርጋቸው እውነትን ለመናገር ማለት ነው። እና ግልጽ አድርገን እንሄዳቸው፣ እንመልከታቸው። እስኪ በዚህ ቪዲዮ ላይ እናንተ ምን ሀሳብ አላችሁ? እስኪ የእኔን ሀሳብ ስሙትና ከኔ ሀሳብ ጋር ተመሳሳይ ከሆነ በ comment ጻፉልኝ። ካልሆነ ደግሞ ሌላ ሀሳብ ካላችሁ እስኪ እናንተ ራሳችሁ የራሳችሁን ሀሳብ ስጡበት። እስኪ በዚች ልጅ ላይ ምን ሀሳብ አላችሁ? ትክክል ነች ወይስ አይደለችም? በእኔ ሀሳብ ግን ማለት ነው እኔ እንደሚመስለኝ ወይም እኔ እንደምረዳው እውነት ነው የተናገረችው ነገር ግልጽ ነው። ምክንያቱም ምንም መደባበቅ የሌለው ነገር ማለት ነው። እንዴ እቤት ገብተን እኮ ሁላችንም እኮ ምን አላት ምን አለው እኮ ነው የምንባባለው አለ። ይሄ ደግሞ እውነት ነው፣ ግልጽ ነው። ስለዚህ ይሄን ለማድረግ ደግሞ እንደ መጀመሪያነት ግልጹን እውነታውን ማለት ነው። ነገር ግን እኔ አንድ ነገር የምረዳው ነገር አለ። ከብር ይልቅ ፍቅር እንደሚበልጥ አምናለሁ። ከብር ይልቅ ፍቅር እንደሚበልጥ፣ ፍቅር አለ ማለት ደግሞ ብር አለ የሚለውን ነገር እኔ እንደ ራሴ አምናለሁ። እስኪ እናንተን ደግሞ በ comment ላይ ጻፉልኝ፣ አውሩኝ።
አየህ አይደል ስራህን?
ኧረ በእናትሽ ብቻዬን ነገር የሰራሁት ነገር መሰለሽ? ሁለታችን ነገር አይደለም እንደሰራ ነው።
እና ለጠቅጠቅ ብቻ ነው የምትሯሯጠው? ናና አግዘኛ እንግዲህ።
ኧረ እኔ ወንድማችሁ ማለት ነው እንጂ ኧረ እኔ እረዳሻለሁ እናቴ። ምንድን ነው አንተ እንዳዚህ ትልቅ ነገር እንደ እርጎ ዝንብ ነገር የእሱ ልጅ ነገር ነው እንዴ?
ኡፍ! ኧረ በቃ አትነጫነጩብኝ እንዴ! እኔ አሁን በቃ አምሮኛል። አሁን እንትን በቃ አምሮኛል እንዴ!
አማራኝ ጣቅጣቅ ነገር ነው።
ምን ይሄ ሽንቅል ብርቁ! እኔስ ልፈትንህ ነው ልጄ። አላረገዝኩም። ይኸው።
ኧረ በእናትሽ እኔም ልፋትንሽ ነገር ነው እንጂ መሀን ነገር እኮ ነኝ። እና ትልቁ ልጇ ማነው? በእናትሽ?
እሱ እንኳን ወየሸምሱ ወየገብረ መድን ነው፣ ግን በእርግጠኝነት የገብረ መድን ነው። ጎበዝ ነው እሱ።
በነገራችን ላይ እዚህ ቪዲዮ ላይ ጉድ ነው የተሰራው እና እንዳያችሁ ተስፋ አደርጋለሁ እና በጣም የሚገርም ነው። እሱ ባሰበው ሳይሆን ባላሰበው ነገር ሆኖ መጨረሻ ላይ ወደ ሳቅ አምርቷል። Surprise ነው የሆነው እሱ ራሱ እና ሚስቱ አርግዛ ነው እንደተመለከታችሁት ሚስቱ አርግዛ ነው። በስተመጨረሻው ግን የሆነ ያልጠበቀው ነገር ነው የሆነው እና እንዳያችሁ ተስፋ አደርጋለሁ። ዘና እንዳላችሁትም ተስፋ አደርጋለሁ ማለት ነው። ስለዚህ ወደ ቀጣይ ቪዲዮ ስናልፍ መጨረሻው ቪዲዮ አላውቀውም አላስብልም ነው እና መጨረሻ እንዴት አላውቀውም እንደሚል በአጋጣሚ ደግሞ እሱ ራሱ ብሎት አምልጦት መታየት ቪዲዮ ነው። በቀጣይ የምንመለከተው ይሆናል። ቀጥታ ወደ ቪዲዮ።
አላውቀውም አላስብልህም። የሆነ game ነው ማጫወትህ። እሺ፣ ሶስት ቤቶች አሉ። የሀገር ጉዳይ አረንጓዴ፣ ቢጫ፣ ቀይ። ከሶስቱ ቤቶች ውስጥ የት ውስጥ ትገባለህ? በጣም ግባ ብትባል ማለት ነው። በጣም የምትመርጠህ?
ቢጫ ውስጥ።
ቢጫ። እሺ፣ ቢጫ ውስጥ ሁለት ነገር አለ እ ቅንነትና ሰላም። የቱን ትመርጣለህ?
ሰላም።
ታውቀዋለህ ሲጀመር።
ነገራችን ላይ እንደዚህ ያለ ጥያቄ ፖሊሶችም ይጠይቃሉ። የሆነ መስቀለኛ ጥያቄ ሌላ ሌላ ነገር ይጠይቁና ልክ በመስቀለኛ ሲጠየቅ ወይም ሌባው ሌባ ሊሆን ይችላል፣ ሌላ ሰው ሊሆን ይችላል፣ ሙሉን ቀጥታ የሚያወርድበትና ትክክለኛውን የሚናገርበት አይነት ነገር ነው እና እዚህ ጋር የምንረዳው ነገር ምንድን ነው? እንደ መጀመሪያነት አልልም ብሎ ማለት ነው መጨረሻ እንዳለ የሚያሳየን ነገር ነው እና እንደዚህ ያለ game እየተጫወታችሁ ጊዜያችሁን ማሳለፍ ትችላላችሁ ማለት ነው። የዛሬ ቪዲዮ እንደዚህ ባለ መልክ እየቀጠል ነው። እስኪ አንድ እና የመጨረሻ ቪዲዮ አንድ ልጨምርና እንጨርሳለን ማለት ነው።
ለነገሩ አሁን እድሜ ለብራዚል human hair እማታምር ሴት የለች።
እውነት እኮ ነው።
አንድ አይነት አደረገን እኮ።
የአንድ ቤት ልጆች አድርጎን የለን። ምን ይደረጋል? ወይ ጉድ! በጣም እኮ ነው የሚገርመው።
በጣም።
ግን ምን ያደርጋል ኪዱ፣ human hair ጭንቅላት አይሆን፣ Human hair አስተሳሰብ አይሆን።
Human hair እውቀት አይሆን፣ አይገርምሽም?
ታዲያ ውይ ኪድዬ መጣሽልኝ እኮ አስተነፈስሽኝ።
እኔ እኮ ደግሞ ኖሯቸው ደህና ነገር ቢገዙ እሺ። ታይዋለሽ። እኔ አዮ እያየሽ ነው።
እስቲ አንቺ ዛላው ሲገርም በጣም
ዛላም ይታይሻል።
ከጣሊያን ነው ያስመጣሁት።
ሂጂ።
ይኸው ድፍን 2 አመቱ ንቅንቅ አላለም።
ይሄ ነው።
እንደው ቢጠፋ ቢጠፋ ሰልባጅ human hair ይጠፋል።
ኧረ ምን ይጠፋል? በየፀጉር ቤቱ ሞልቷል።
ሞልቶ።
ታዲያ ወይ ጉድ! ሰው ለራሱ ይሰስታል እንዴ?
ለራሱ።
ወይ ጉድ! ዛሬ ግን
እንግዲህ ጓደኞቼ ፕሮግራሙን እንደወደዳችሁት ተስፋ አረጋለሁ። Subscribe በማድረግ ቤተሰብ የሆኑ like ለሌሎች እንዲደርስ like አድርጉ። እንዲሁም share በማድረግ ሀሳብ አስተያየታችሁን ደግሞ በ comment እንድትጽፉልኝ በአክብሮት ጠይቃለሁ። ሰላም ሁኑ። እስከ ሌላው ፕሮግራም ድረስ ሰላም ያገናኘን። መልካም ቆይታ።